ዜና። በመተማ ወረዳ ቅማንቶች ላይ የሚደረገው ሴራ ዛሬም እንደቀጠለ ነው ተባለ። የፕሪቶሪያውን ስምምነት የሚገመግመው ሁለተኛ ዙር ስብሰባ መካሄዱ ተነገረ። በአማራ ክልል ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የሚካሄዱ ውይይቶች የብልጽግናን ስልጣን ለማራዘም ያለሙ ናቸው ተባለ። መንግስት ለታጋች ተማሪዎች ያሰራጨውን ዘገባ ከእውነት የራቀ ነው ሲሉ ቤተሰቦቻቸው ተቃወሙ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ለምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በመተማ ወረዳ ቅማንቶች ላይ የሚደረገው ሴራ ዛሬም እንደቀጠለ ነው ተባለም። በምዕራብ ጎንደር ዞን መተማ ወረዳ በሚኖሩ ቅማንቶች ላይ የወረዳውና የዞኑ ባለስልጣናት በቅንጅት የሚያደርጉትን ሴራ ዛሬም አጠናክረው ቀጥለውበታል ሲሉ የጉባኤ ጀጀቢት ቀበሌ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የቅማንትን አስተዳደር ከነጋዴ ባህር በታች አናስወርደውም በሚል ሲፎክሩ የኖሩት የአማራ ጽንፈኞች ከ2008 ዓ.ም ጀምሮ በመተማ ቅማንቶች ላይ ተቆጥሮ የማይዘለቅ ሴራ እየፈጠሩ ሲጨፈጭፉት መቆየታቸው አልበቃ ብሎም ዛሬም በአካባቢው ሽፍታ አደራጅተው ህብረተሰቡን ፍዳውን እያስቆጠሩት መሆናቸው እየተነገረ ይገኛል። የመተማ ወረዳ ጽንፈኛ ባለስልጣናት በተደጋጋሚ ወደ ጉባኤ በመሄድ ልዩ ልዩ ማስፈራሪያዎችንና ማስጠንቀቂያዎችን ሲሰጡ መቆየታቸውንና ሰሞኑን ደግሞ ወደ ቀበሌው መጥተው በአካባቢው የሚንቀሳቀሰውን ሽፍታ ልታስቆም አልቻልክም በሚል የቀበሌው ሊቀመንበር በማገድ ያለአንዳች መንግስታዊ መዋቅር አስቀርተውናል ሲሉ ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። ይህን የወረዳውን ጽንፈኞች ውሳኔ በጥርጣሬ እየተመለከቱት ያሉት የጉባኤ ቀበሌ ቅማንቶች ይህን ውሳኔ ወስነው ሌላ የቀበሌ አስተዳዳሪ ሳይሾሙ የሄዱት ቀበሌው ሸፍቷል በሚል ጦር አዝምተው እንደለመዱት ለመጨፍጨፍ ነው ብለዋል። የወረዳው ባለስልጣናት ላለፉት 2 ዓመታት ሽፍታ አደራጅተው የቅማንት ህዝብ ረፍት እንዲያጣናም ከፍተኛ መጠን ያለው የገንዘብ መዋጮ በየወሩ ከእያንዳንዱ ነዋሪ እንዲሰበስብ አድርገው ህብረተሰቡ ሪፖርት ሲያደርግ ባላየና ባልሰማ ያለፉት ሳይበቃ ዛሬም ተገልብጠው ህብረተሰቡን እየወነጀሉ መሆናቸው ታውቋል። እነዚህ በወረዳው ባለስልጣናት እየታገዙ የገዛ ህዝባቸውን ስቃይ ውስጥ የከተቱ ሽፍቶችን ከቀበሌውና ከአካባቢው ለማስወጣት ህዝቡ ባደረገው ሙከራ ከ15 በላይ አርሶ አደሮች መገደላቸውን ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። የወረዳው ጽንፈኛ ባለስልጣናት ዋና ዓላማቸው ቅማንት የተባለውን ህዝብ አሳቀውና ጨፍጭፈው ማፈናቀል ስለሆነ እንጂም ህብረተሰቡ የሽፍታውን ቡድን ከአካባቢው ለማስወጣት የከፈለውን መስዋዕትነት አሳምረው ያውቁታል ሲሉ የመረጃ ምንጮቻችን ተናግረዋል። በጉባኤ ጀጀቢት ቀበሌ ተቀምጦ ህብረተሰቡን እየገደለና እየዘረፈ የሚውለው አረመኔው ሽፍታም ከሌንጫ ቀበሌ ወደ ጉባኤ ቀበሌ ለገበያ የሚመጣውን ማንኛውንም ሰው በጭካኔ እየዘረፈ መሆኑ ታውቋል። የሌንጫ ቀበሌ ህብረተሰብ በየትኛውም አቅጣጫ መድኃኒትና ሸቀጣሸቀጥ እንዳያገኝ መንገዶችን ሁሉ የዘጋው ይህ በመንግስት ባለስልጣናት ተልዕኮ ተሰጥቶት የሚንቀሳቀሰው ሽፍታ ቡድን ልዩ ልዩ ወንጀሎችን እየፈጸመ መሆኑን የሚያውቀው የመተማ ወረዳ መንግስት ህብረተሰቡን እያስፈራራ ከመመለስ ውጭ ሽፍታውን ለመያዝ አንዳች ጥረት ሲያደርግ አይስተዋልም ተብሏል። በሁለት ሰዓት መካከል ሆኖ ፍዳውን እየቆጠረ የሚገኘው የመተማ ቅማንት የሚመለከተው ሁሉ ችግሩን ተረድቶ መፍትሄ እንዲያፈላልግለት ጥሪ አቅርቧል። የፕሪቶሪያውን ስምምነት የሚገመግመው ሁለተኛ ዙር ስብሰባ መካሄዱ ተነገረም። የኢትዮጵያ መንግስትና ህወሓት ጥቅምት 2015 ዓ.ም በደቡብ አፍሪካ የተፈራረሙትን ዘላቂ የተኩስ አቁም ስምምነት አፈጻጸም የሚገመግመው ሁለተኛ ዙር ስብሰባም በአፍሪካ ህብረት ሰብሳቢነት መካሄዱን የድርጅቱ ዋና ጸሐፊ ሙሳ ፋኪ ሞሐመድ ገልጸዋል። የስብሰባው ዋና ዓላማዎች የስምምነት አፈጻጸም ሂደቱን መገምገም፣ ያጋጠሙ ተግዳሮቶችን ማወቅና ለውጤታማ የስምምነቱ አፈጻጸም አስፈላጊ ስልቶችን መንደፍ መሆኑን የገለጸው የአፍሪካ ህብረት መግለጫም ሁለት ወገኖች ስምምነቱን ገቢራዊ ለማድረግ እስካሁን ያሳዩትን ጥረት አድንቋል። የፕሪቶሪያው ስምምነት የፈረሰውን ህግና ስርዓት መመለስ፣ መሰረታዊ ግልጋሎቶችን እንደገና ማስጀመር፣ ተዋጊዎችን ትጥቅ ማስፈታትና ያልተገደበ ሰብአዊ ረድኤት እንዲቀርብ ማድረግን ያካተተ ሲሆን የአፈጻጸም ግምገማው የህወሓትና የኢትዮጵያ መንግስት ተወካዮችን ጨምሮ 55 የግብረ ኃይሉ አባላት መገኘታቸውን የገለጹት ምንጮች ስለ ጉዳዩ ያቀረቡት ዝርዝር መረጃ የለም። የትግራይ ክልል ጊዜያዊ መንግስት ፕሬዝዳንት አቶ ጌታቸው ረዳ በማህበራዊ ሚዲያ ገጻቸው ባጋሩት መረጃም ሁለተኛው ዙር የስምምነት አፈጻጸም መገምገሚያ ስብሰባ ፖለቲካዊ ንግግሮችን፣ ትጥቅ ማስፈታትን፣ ከሰራዊት ማሰናበትንና ወደ ማህበረሰብ ማዋሃድን እንዲሁም ተፈናቃዮችን መመለስን ትኩረት አድርጎ መወያየቱን ተናግረዋል። አቶ ጌታቸው ረዳ አክለውም ስብሰባው ከፕሪቶሪያው ስምምነት አፈጻጸም ጋር የተያያዙ በርካታ ጉዳዮችን ቢወያይም የአፈጻጸም ሂደቱ በጦርነቱ ክፉኛ የተጎዳውን የምዕራብ ትግራይ ችግር ሙሉ በሙሉ መፍታት ወደሚቻልበት ደረጃ መድረስ እንዳለበት ተሰምሮበታል ብለዋል። ስብሰባው የህዝባዊ ወያኔ ሓርነት ትግራይ ህወሓትን ወደ ነበረ ፓርቲነት ህልውና መመለስንና በሱዳን ተጠልለው የሚገኙ የትግራይ ስደተኞች አሁን ያሉበትን ሁኔታ ተመልክቷል ሲሉ አቶ ጌታቸው ረዳ ገልጸዋል። የሁለቱ አካላት ተወካዮች በስብሰባው ላይ ለአፍሪካ ህብረት ዋና ጸሐፊና የአስፈጻሚ ኮሚሽኑ ሊቀመንበር አጫጭር ሪፖርቶቹን በማቅረብ ውይይቱ መካሄዱን የገለጹት የትግራይ ክልል ጊዜያዊ መንግስት ፕሬዝዳንት በጥቅሉ ሲታይ ስብሰባው መልካም እንደነበር ተናግረዋል።
የአሁኑ ስብሰባ ባሳለፍነው የካቲት 3 2016 ዓ.ም የተካሄደው የመጀመሪያው ዙር ስብሰባ ሁለተኛ ዙር ውይይት ሲሆን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር መገኘታቸውም ታውቋል። የስምምነቱን ሂደት በተመለከተ አስተያየት የሚሰጡ ልሂቃን አፈጻጸሙ ይህን ያክል እንዲጓተት የተደረገው የኢትዮጵያ መንግስት ወልቃይትን ለትግራይ ክልል ከማስረከብ ጋር ባለው ስጋት ነው ብለዋል። ወልቃይትን በአሁኑ ሰዓት ለትግራይ ክልል አሳልፎ መስጠት ህወሓት ተዋጊዎችን ወደ ሱዳን በመላክ ጄኔራል አልቡርሃንን ደግፈው የአብይንና ቢንዛይድ ወዳጅ የሆነውን RSFን ይወጋብናል የሚል ስጋት ያለው የብልጽግና መንግስት ከቀናት በፊት ጠቅላይ ሚኒስትሩን ወደ ፖርት ሱዳን መላኩም አይዘነጋም። ሱዳን ተረጋግታ የብልጽግና ወዳጅ የሆነ መንግስት በትረ ስልጣኑን ሳይጨብጥ ወልቃይትን ለትግራይ መስጠት ለስልጣን አደጋ ነው የሚለው የብልጽግና መንግስት በተለያዩ ዓለም አቀፍ ጫናዎች ውስጥ ቢሆንም ስምምነቱን በሰበብ አስባቡ በጊዜው እንዳይፈጸም እያደረገው ነው ተብሏል። በአማራ ክልል ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የሚካሄዱ ውይይቶች የብልጽግናን ስልጣን ለማራዘም ያለሙ ናቸው ተባለም። ሰሞኑን የብልጽግና መንግስት በአማራ ክልል በርካታ አካባቢዎች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ከመንግስት ሰራተኛው እስከ አርሶ አደሩ ድረስ ውይይት እያካሄደ ሲሆን በየትኛውም አካባቢ በሚካሄዱ መድረኮችም ኢትዮጵያ ከብልጽግና የተሻለ መሪ ተቋም እንደሌላት እየተሰበከ ነው ተብሏል። በክልሉ ታጥቆ የሚንቀሳቀሰውንና የተለያዩ ጥቃቶችን የሚፈጽመውን ፋኖ የተባለ ታጣቂ ከመንግስት ጋር ማስታረቅ ዋና የውይይቱ አጀንዳ መሆኑም ታውቋል። ከወትሮ በተለየ መልኩ በክልሉ በሚካሄዱ አንዳንድ መድረኮች ብልጽግናን እንቃወማለን የሚሉ አካላት እየተሳተፉ ሲሆን መንግስትም ይህን የተሳትፎ ዕድል የሰጣቸው ፋኖን ምህረት ያስገቡልኛል በሚል ስሌት ነው ተብሏል። በዚህ መድረክ የተሳተፉና ለጃኖ ቅማንት ሚዲያ መረጃ የሰጡ የላይ አርማጭሆና የጭልጋ ወረዳ ነዋሪዎች በኮንፈረንሱ መንግስት ቀርጾ ካመጣቸው አጀንዳዎች ውጭ ህዝቡ የራሱን ፍላጎት ማንጸባረቅ እንዳልቻለ ተናግረዋል። አማራ ክልል ብሎም ሀገሪቱ ለገባችበት ችግር መሰረታዊ መንስኤ የቅማንት ህዝብ ህገ መንግስታዊ ጥያቄ በአግባቡ አለመመለሱ ነው የሚል ትችት ቢሰነዝሩም መድረኩን የሚመሩት ካድሬዎች ከአጀንዳ ውጭ ነው በሚል የተድበሰበሰ ምላሽ ሰጥተው ማለፋቸው ታውቋል። በመላው ቅማንት ቀጠና በየደረጃው ማህበረሰቡን ሰብስቦ የራሱን አጀንዳ አሸክሞ ለመመለስ የሞከረው የአማራ ብልጽግናም ሁኔታው ባሰበው ልክ ቀላል እንዳልሆነለትና ህዝቡ ለአካባቢያችን ሰላም ጥያቄያችን መልሶም የታሰሩትንም ፍቱ የሚሉ ወሳኝ ጥያቄዎችን ማንሳቱን የውይይቱ ተሳታፊዎች ለጃኖ ቅማንት ሚዲያ ገልጸዋል። በዚህ መድረክም የሰላም ካውንስል ተብሎ ፋኖን ከብልጽግና ጋር ለማስታረቅ የተቋቋመው ቡድን በንቃት እየተሳተፈ መሆኑ በመንግስት ሚዲያዎች እየተዘገበ ይገኛል። ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በተለያዩ የክልሉ አካባቢዎች እየተካሄዱ ባሉ መድረኮችም የውይይቱ መሪዎች የመንግስትን ጥቅል አጀንዳ ካቀረቡ በኋላ ተሳታፊው በቀረበው አጀንዳ ላይ ብቻ ተንተርሶ ብልጽግናን የሚያበረታታ የድጋፍ አስተያየት ከመስጠት ውጪ ጠንከር ያለ ትችት መሰንዘር እንደማይችል ተመላክቷል። አጀንዳው አሁን ባለው በክልሉ ወቅታዊ ሁኔታ ላይ ያተኮረ ቢመስልም በብዛት ስለ ብልጽግና መልካምነትና በቀጣይ ስለታቀዱ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮች ላይ የሚያጠነጥንና ከዕለት የሚዲያ ፍጆታ የዘለለ ዘላቂ መፍትሄ ላይ ያተኮረ እንዳልሆነ ታውቋል። መንግስት ስለ ታጋች ተማሪዎች ያሰራጨውን ዘገባ ከእውነት የራቀ ነው ሲሉ ቤተሰቦቻቸው ተቃወሙ። የታገቱ ተማሪዎች እንኳን ሊለቀቁ ገንዘብ ክፈሉ በሚል ስልክ በተደጋጋሚ እየተደወለብን ነው ብለዋል። የታገቱ ቤተሰቦችን ያሉት በትላንትናው ዕለት የኦሮሚያ ክልል መንግስት ኮሚኒኬሽን ከታገቱ 167 ተማሪዎች መካከል 160 የሚሆኑትን በከባድ ኦፕሬሽን ከጽንፈኞች አስለቅቀናል የሚል መግለጫ መስጠቱን ተከትሎ ነው። የታጋች ቤተሰቦችን ቅሬታ ቢቢሲን ጨምሮ የተለያዩ መገናኛ ብዙሃን በስፋት እየዘገቡት ሲሆን መንግስት ከታገቱበት ነፃ አውጥቻቸዋለሁ ካላቸው 160 ተማሪዎች መካከል አንድም ሰው ለሚዲያዎች ተለቀናል የሚል መረጃ የሰጠ እንደሌለ ታውቋል። የትላንቱን የመንግስት መግለጫና የዛሬውን የታጋች ቤተሰቦችን ተቃውሞ የተመለከቱ አንዳንድ ወገኖች በበኩላቸው ተማሪዎችን ራሱ የመንግስት አካል አግቶ አሸባሪ ሲል የሚጠራውን የኦሮሞ ነጻነት ሰራዊት ስም ለማጠልሸት እየተጠቀመበት ሳይሆን እንዳልቀረ ጠቁመዋል። ባለፈው ሰኔ 25 ቀን 2016 ዓ.ም ከአማራ ክልል ደባርቅ ዩኒቨርሲቲ ተነስተው ወደ ቤተሰቦቻቸው ሲመለሱ በኦሮሚያ ክልል ሰሜን ሸዋ ዞን ደብረ ጉራቻ አካባቢ ታግተዋል የተባሉት እነዚህ ተማሪዎች በወቅቱ ከእገታው ካመለጡት ውጭ እስካሁን መንግስት ያስለቀቃቸው ታጋቾች እንደሌሉ ከቤተሰቦቻቸው ማረጋገጥ ተችሏል። በሌላ በኩል የአማራ ልሂቃን ደባርቅ ዩኒቨርሲቲ የሚለውን ስም ብቻ በመያዝ ተማሪዎች ከየት ወደ የት ሲሄዱ ተያዙ የሚለውን መረጃ ሳያጣሩም የአማራ ተማሪዎች በኦሮሞማው መንግስት ታገቱ የሚል ሐሰተኛ ዘገባ ሲያሰራጩ የሰነበቱ ሲሆን እውነታው ግን ትምህርታቸውን በደባርቅ ዩኒቨርሲቲ ሲከታተሉ የነበሩ ከኦሮሚያና ከተለያዩ የደቡብ ኢትዮጵያ ክልሎች የመጡ ተማሪዎች መሆናቸው ተረጋግጧል። የኦሮሚያ ብልጽግና ከታገቱ 167 ተማሪዎች ውስጥ 160ዎችን አስለቅቄያለሁ ካለ በኋላም የታጋች ቤተሰቦች ጉዳይ ውሸት መሆኑን እንዲሁም የማስለቀቂያ ገንዘብ ክፈሉ እየተባሉ መሆናቸውን ሲያጋልጡም ተማሪዎችን ያገታቸው ምናልባትም የመንግስት አካል ሊሆን ይችላል የሚለው ጥርጣሬ እውነት እየመሰለ መጥቷል። በሌላ በኩል ብልጽግናን የሚቃወሙ በርካታ የኦሮሞ ልሂቃን ተማሪዎችን ያገታቸውና የማስለቀቂያ ገንዘብ የጠየቀው በመንግስት የሚደገፈውና የኦሮሞ ነጻነት ሰራዊትን ስም ለማጠልሸት አልሞ የሚሰራው ኮሬ ነጌኛ የተባለው ህቡዕ ቡድን ነው ሲሉ ጠቁመዋል። መንግስት ታጋቾቹ ተለቀዋል ብሎ መግለጫ ከሰጠ በኋላ የታጋች ቤተሰቦች መቃወማቸው እንደተባለው በጉዳዩ ላይ የመንግስት እጅ አይኖርበትም ብሎ መደምደም እንደማይቻልም ተመላክቷል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።